ናችሁ? እንኳን ወደ YouTube channel ላይ በደህና መጣችሁ። ለዚህ ቻናል አዲስ የሆናችሁ subscribe አድርጋችሁ የደወል ምልክቷን ብትጫኑ በየጊዜው የሚለቀው ቪዲዮ ይደርሳችኋል። Subscribe አድርጉ። የዛሬውን ቪዲዮ ስታዩ አንዳንዶቻችሁ በጣም disappoint ልትሆኑ ስለምትችሉ unsubscribe በማድረግ ራሳችሁን ከንዴት መጠበቅ ትችላላችሁ። ቪዲዮቼን በከፍተኛ ሁኔታ ከሚያዩልኝ ቦታዎቹ መጀመሪያ ኢትዮጵያ ነው፣ ከዛ US ነው፣ ከዛ ዱባይ ነው። ዱባይ እና አረብ ሀገር የምትኖሩ ሴቶች በተደጋጋሚ contact ታደርጉኛላችሁ። አንዳንድ issue ዎች አሉ፣ አንዳንድ ነገር እናወራለን። Well፣ ይሄ ቪዲዮ specifically ዱባይ ለሚኖሩ ወይም አረብ ሀገራት ለሚኖሩ ሴቶች ነው። በሳይንሱ ሰዎች social animal ናቸው ይባላል። ሰዎች ያመኑበትን የፈለጉትንና የሚሰማቸውን እንዳይኖሩ ተጽዕኖ የሚያደርግባቸው society አለ ወይም ደግሞ ማህበረሰብ አለ። So ለዛ ነው social animal ነን የምንባለው። የ social animal መሆናችን ደግሞ በምንሄድበት ሁሉ የሆነ grouping፣ በምንሄድበት ሁሉ የሆነ ማህበረሰብ እንድንፈጥር ያደርገናል ብዬ አስባለሁ። So ዛሬ አረብ ሀገር ያላችሁ ሴቶች የሆነ grouping፣ የሆነ ማህበረሰብ develop አድርጋችኋል። ይሄ ማህበረሰብ ጥቂት ጤናማ ግን ብዙ ደካማ ጎኖች ያለበት grouping ነው ብዬ ነው የማስበው። ትጣሉኛላችሁ ብዬ የለ ከአሁኑ መጀመር ትችላላችሁ። ለምን እንደዚህ ያልኩ ይመሰላችሁ? ሁላችንም የሆነ grouping ውስጥ ስንገባ በጣም ጠንካራ በራስ መተማመን እስከሌለን ድረስ እንደ group ኡ ማሰባችን አይቀርም፣ እንዳለንበት grouping ማሰባችን አይቀርም። ለዚህ ነው አብዛኛው ጊዜ ኢትዮጵያዊ ከዚህ ሀገር ሲወጣ ያለበትን ማህበረሰብ የሚመስለው፣ to some extent ይሄማ ኢትዮጵያዊ ነው ተብሎ identify እንዲደረግ ያለው ነገር ቢኖርም ነገር ግን ብዙ ጊዜ ያለንበትን ቦታ ላይ በመምሰል ጎበዞች ነን። At same time ደግሞ community ስንፈጥር community ው የነበርንበትን አገር reflect የሚያደርግ ነው ብዬ አስባለሁ። እና ዛሬ በ psychology herd mentality ወይም crowd mentality ስለሚባል ነገር ነው የማወራው። ይሄን ነገር አብዛኛውን ጊዜ ላይ social media ላይ ባሉ ሴቶች ላይ እና አረብ ሀገራት ላይ ባሉ ሴቶች ነው ማየው። So ዛሬ አረብ ሀገራት specifically ዱባይ ስላላችሁ ሴቶች ስለማወራ የሚጠቅማችሁ ይመስለኛል። እኔ ኢትዮጵያ ውስጥ ነው የምኖረው። ልክ ከኢትዮጵያ ወጥቼ አረብ ሀገር ብሄድ እና ስራ ብጀምር የኔ ስም completely ተቀይሮ የአረብ ሀገር ሴት ወይም የማዳም ቅመም ወይ ምናምን የሚል ስም ይሰጠኛል። Right? ያንን ስም ከተሰጠኝ በኋላ እዛ community ውስጥ ከገባው በኋላ በአንድም በሌላም የዛን community ማንነት፣ የዛን community ባህሪ፣ የዛን ማህበረሰብ ባህሪ ማንጸባረቅ አለብኝ። እሺ፣ አብዛኞቻችሁ ከዚህ ሀገር ስትወጡ የወጣችሁበት ምክንያት አላችሁ። አንደኛ ስራ ፈልጋችሁ ነው። ሁለተኛ የተሻለ ህይወት፣ ሶስተኛ ቤተሰቦቻችሁን ለመርዳት፣ ብዙ ብዙ ምክንያት፣ right። እዚህ ሀገር እያላችሁ በግላችሁ የምትኖሩት ኑሮ አለ፣ በግላችሁ ያላችሁ ባህሪ አለ፣ ማንነታችሁ አለ። ልክ ይህን ሀገር ጥላችሁ ስትወጡና ያንን community ስትቀላቀሉ immediately የ community ውን ባህሪ ማንጸባረቅ ትጀምራላችሁ። ስማችሁን ሰምታችኋል። የአረብ ሀገር ሴቶች community ነው። የማዳም ቅመሞች የሆነ community ነው፣ የሆነ ማህበረሰብ ነው አይደለም? ይሄ ማህበረሰብ ጥሩ ሆኖ ሳለ በጣም ብዙ በጣም ብዙ negative ነገሮች አሉ። እዚህ ማህበረሰብ ውስጥ መግባት በራሱ በጣም negative ነገሮች አሉት። የቤት ሰራተኛ መሆናችሁ አይደለም ጉዳዩ። ማንም ይስራ ማንም ስራ ክቡር ነው። እሱ አይደለም ጉዳዩ። አረብ ሀገር መሆኑ ብቻ አይደለም ጉዳዩ። እዛ ከሄዳችሁ በኋላ ብዙዎቻችሁ የሚታይባችሁ ነገር ምንድን ነው? አንደኛ self awareness ወይም ራሳችሁን ማወቃችሁ ይቀንሳል። ለምን? እንደ ግል ማሰብ ታቆሙና እንደ ማህበረሰብ ነው የምታስቡት። እንደ ማዳም ቅመሞች ነው የምታስቡት። Self awareness ኣችሁ ወይም ራሳችሁን ማወቃችሁ በጣም ይቀንሳል። በደንብ አስረዳችኋለሁ። ጠብቁኝ ትዕግስት ካላችሁ። ሁለተኛ ማንነታችሁን እያጣችሁ ትመጣላችሁ። አንዳንዶቻችሁ ማንነታችሁን ታጣላችሁ። ይሄ እናንተ ጋር specifically በደንብ የሚታየው ነው። ወይ ሌላ ሰውም እኮ አውሮፓ ይሄዳል፣ ሌላ ሰው እኮ አሜሪካ ይሄዳል። አሜሪካና አውሮፓ ስለሄዱ አይደለም። የትኛውም ሀገር የተበላሸ አይነት system ላይ ያለ ነው these days። እዛና እዚህ ስለሆነ አይደለም። ግን Identity ያችሁን ወይም የራሳችሁን ማንነት እያጣችሁ ትመጣላችሁ። ብዙዎቻችሁ ብላችሁኛል። እንዲህ ነበርኩ፣ እንዲህ ነበርኩ፣ እንዲህ ነበርኩ፣ አሁን ግን እንዲህ አይደለሁም። ለምን? Community ው ወይም ደግሞ ማህበረሰቡ፣ የማዳም ቅመም፣ የአረብ ሀገር ሴቶች የሚባለው community ራሱ አንዳንድ አስተሳሰባችሁን፣ አንዳንድ ማንነታችሁን corrupt አድርጎባችኋል። ሶስተኛ ምን አይነት ባህሪ ያላችሁ መሰላችሁ? የዚችን ሴትዮ ቪዲዮ አይታችሁ comment ላይ ብትገቡ ጥቂት ሰዎች ናቸው በጤናማ መንገድ ሀሳባቸውን የገለጹ። አብዛኞቻችሁ ስሜታዊ ናችሁ፣ ተሳዳቢዎች ናችሁ። እሷ ላይ የተሰራውን reaction እዩ። እሷ ላይ የተሰራውን reaction እዩ። አብዛኛውን ጸያፍ ስድብ እየተሳደቡ ነው የሚጀምሩት። ለምን? Emotional ናቸው፣ ስሜታዊ ናቸው፣ ተናዳጅ ናቸው። ንዴታችሁ ለስሜታችሁና ላለመቆጣጠራችሁ ብዙ ምክንያት አለ። የኑሮ ጫና አለ፣ ስራው አለ፣ አየሩ አለ፣ ብዙ ነገር አለ። ግን ይሄንን ባህሪ tolerate የምትደረጉበት ምክንያት መኖር የለበትም። አብዛኞቻችሁን የሚገልጸው ይሄ anger፣ ይሄ ንዴት፣ ይሄ ብስጩነት ነው። ይሄ ጤናማ ባህሪ አይደለም። አራተኛ ደግሞ መገለጫችሁ ምን እንደሆነ ታውቃላችሁ? በ group ስለሆናችሁ አንዳንድ ጤናማ ያልሆነ ባህሪ እንደ ጤናማ ባህሪ እንዲቆጠር ትፈልጋላችሁ። ምን ለማለት ፈልጌ ነው? አንዳንድ ሰዎች ጤናማ ያልሆነ ቪዲዮ እየሰሩ እያወቃችሁ support ትደራረጋላችሁ። ይሄ የ group mentality ሲኖራችሁ የሚፈጠር ሁኔታ ነው። እኔ ማየት የምፈልጋቸው ሴቶች ራሷን የምታቅ፣ ማንነቷ ላይ ጸንታ የቆመች፣ የትኛው ማህበረሰብ ውስጥ ብትገባ ባህሪዋ የማይቀያየር፣ ማንነቷ የማይቀያየር፣ ሰላማዊ የሆነች፣ ታታሪ የሆነች፣ ጥሩ የፍቅርና ጥሩ የትዳር ህይወት ያላትን ሴት ማየት እፈልጋለሁ። So እዚህ community ውስጥ ስትገቡ ወደዳችሁም ጠላችሁም የሚሰጣችሁ የሆነ ባህሪ አለ፣ የሆነ ማንነት አለ። በጣም ብሶተኛ ናችሁ። I know ያላችሁበት ስራ አይመችም፣ አገሩ አይመችም። ነገር ግን እናንተ ነፃ አውጪ አያስፈልጋችሁም። ከዚህ ሀገር የሄዳችሁበት ዓላማ አለ አይደል? ለስራ ነው አይደል የሄዳችሁት? ተግታችሁ ለመምጣት ነው አይደለ? የተወሰነ ነገር ለመስራት ነው አይደል የሄዳችሁት? አዎ። ታዲያ እሱን ለምን implement አታደርጉም? ለምንድን ነው ነፃ አውጪ የምትፈልጉት? ለምንድን ነው አለው ባይ ሁሌም የምትፈልጉት? ያስፈልገናል emotional support፣ ግን የእናንተ extent ኡ በጣም ሰፊ እና የምትተባበሩት ደግሞ ትብብር አይደለም፣ መተዛዘን ላይ ነው የምትደርሱት። ትተዛዘላላችሁ በጣም። እዚህ grouping ውስጥ ስትገቡ individualism ኣችሁ ወይም የግል ህይወታችሁን ታጡታላችሁ። አብዛኞቻችሁ ሚስጥራችሁ social media ላይ ነው። አብዛኞቻችሁ ያለው ህይወታችሁ social media ላይ ነው። Social media ላይ ነው። ገንዘብ ብትሰሩ social media ላይ እሰየው፣ የሆነ ነገር ብትጠቀሙ እሰየው። ግን ሰው እንዲልላችሁ፣ ሰው scratch እንዲያደርግላችሁ፣ ቁስላችሁ እንዲያክላችሁ social media ላይ ናችሁ። ችግራችሁን plead እያደረጋችሁ ለሰው፣ ለማይረዳችሁ ሰው እየተናገራችሁ፣ ሰው ደግሞ በእናንተ advantage ይወስዳል። ቪዲዮ ይሰራባችኋል። እኔ ለማዳም ቅመሞች እጠነቀቅ ማለት nobody cares። የሚያዝኑላችሁ የሚመስሏችሁ ሰዎች እንኳን አይራሩላችሁም፣ አያዝኑላችሁም። እናንተ ራሳችሁን ነፃ ማውጣት የሚገባችሁ ሰዎች ሆናችሁ እያለ ሁል ጊዜ እምባ እምባ ነው የሚላችሁ። አውቃለሁ ስደት ምን አይነት ስሜት እንደሚፈጥር አውቃለሁ። ግን ለምን እናንተ ላይ ብቻ እንደዚህ personality develop አደረገ? ለምን እናንተ ብቻ ለምን እንደዚህ ሆናችሁ? ሌላው ስደት ላይ ያለው ሰው in pain አይደለም? አያመውም? የቤት ሰራተኛ ከመሆናችሁ ጋር ራሳችሁ relate አታድርጉ። ያላችሁበት ስራ እናንተን define አያደርጋችሁም። ዛሬ ለአንድ ሴት ልትታዘዙ ትችላላችሁ። እኛም ቢሆን ቢሮ ገብተን ለአንዲት ሴት፣ ለአንድ ሰው እያለን የምንታዘዘው ምንም እኮ ብርቅ አይደለም። የ acceptance ችግር ነው። የኛ ማህበረሰብ ደግሞ ስራ ብሎ የሚያስበው ሌላ ስራ ስለሆነ ማለት ነው። So ይሄ ያላችሁበት herd ወይ community ወይ ማህበረሰብ የግል ባህሪያችሁን corrupt እያደረጋችሁ ነው።
ትሉኛላችሁ። እኔ እንደዚህ አልነበርኩም፣ እኔ ባህሪ እንደዚህ አልነበረም። ያላችሁበት community corrupt እያደረጋችሁ ነው። And then የውስጥ ነገራችሁን መፍታት ወይም ደግሞ ውስጣችሁን ማዳመጥ ስለማትፈልጉ ብዙ ተናጋሪ ናችሁ። በጣም ሀሳብ ሰጪ ናችሁ። በጣም ሀሳብ ሰጪ ናችሁ። ይህንን ቪዲዮ አይታችሁታል። ዱባይ ያላችሁ ሴቶች ይሄ ታሪክ እኮ አገር ያወቀው ፀሐይ የሞቀው እኮ ነው። አዎ፣ ወረቀት የሌላቸው ሴቶች ይሰራሉ። ወደው ሳይሆን ተገደው ሊሰሩ ይችላሉ። ወደውም የሚሰሩ ሰዎች ይኖራሉ፣ የተሻለ ገንዘብ ስላላቸው እናውቃለን። Everybody ያውቃል። እቺ ሴትዮ አበበች ከበደች እንትና እንትና ብላ ተናግራለች? አልተናገረችም። Address አድርጋችኋለች? አላረገቻችሁ። እናንተ ተግታችሁ የምትሰሩ ሴቶች፣ ራሳችሁን ዝቅ አድርጋችሁ ዋጋ እየከፈላችሁ ያላችሁን ሴቶች አልተናገረችም። ለምንድን ነው in chant የምታደርጉት? ለምንድን ነው in group demonstrate የምታደርጉት? ይሄ herd ወይም mob mentality ነው። እንትናን ስለተናገረች ዝም ማለት የለብኝም፣ እኔ ላይ ነገ ይመጣል ብላችሁ ከሆነ፣ እንደዚህ አይነት ህይወትን ማራመድ የምትፈልጉ ከሆነ እናንተ እንደምትመለሱ ያደርጋችኋል። እናንተን እኮ አልተናገረች። ለምንድን ነው ያንገበገባችሁ? ነው ሀገሪቷን preserve ማድረግ አለባችሁ። የሀገሪቷን ስም መጠበቅ አለባችሁ። ለዛ ነው በህይወታችን ታሪክ እኮ potty toilet የሰማንባት ሀገር ናት ዱባይ ማለት። ሰዎች ሰዎች ላይ ሲጸዳዱ የሰማንባት እኮ ናት ዱባይ ማለት። ግቡ፣ night life in Dubai የሚል ቪዲዮ ክፈቱ። የሁሉንም ሀገር ሴተኛ አዳሪ ታያላችሁ። 20 ድርሃም አለ። አንድ ቪዲዮ አየሁና አንድ ሰው እየሄደ ይሄ መንገድ ላይ record የሚያደርጉት አላል ዴራ ጋር ሲደርስ ሰው ሁሉ ያሳያል። እንዴ፣ እዚህ ጋር ሰውየው አይቶ ቢቀርጸኝ ኑሮ ሴተኛ አዳሪ ይመስል ነበር ማለት ነው ብዬ ከዛ በኋላ ነው ደንግጬ እዛ አካባቢ መታየት ያቆምኩት። ከዚህ ነው ያምን ነው እዛ ጋር እናንተ አታደርጉት ሌሎቹ እንደማያደርጉት በምን እርግጠኛ ትሆናላችሁ እንዴ? ብዙ ሰው እኮ ያውቃል። We know people እንደዚህ እየሰሩ ቤተሰቦቻቸውን የሚያስተዳድሩ ሰዎች እናውቃለን እኮ። Why do you need to defend them? ለምንድን ነው defend ማድረግ የፈለጋችሁት? እናንተ address ካልተደረጋችሁ ለምንድን ነው እናንተ መልስ የምትሰጡት? Mob crowd mentality ነው፣ የ grouping mentality። እንዴት ትናገራቸዋለች? ተገደው ሊሰሩ ይችላሉ፣ ወደውም ሊሰሩ ይችላሉ። እነሱ ለምን ለራሳቸው አይናገሩም? Is it healthy? ጤናማ ነው? እንትናን ተናገረች ማለት ጤናማ ነው? No፣ አይደለም። ለምን ራሳችሁን represent አታደርጉ? መናገር ነበረባት አልነበረባትም፣ እሱ ሌላ ጉዳይ ነው፣ ሌላ ጉዳይ ነው። ግን አያችሁ personality ያችሁን in group ነው act የምታደርጉት። ሁሌ ጊዜም ደግሞ ሰው address ሲያደርጋችሁ አበበች እንትን እንትን ቤት የምትሰራው፣ አበበች እንትን ላይ የምትሰራው አይደለም የምትባሉት። In group የማዳም ቅመም ተብለሽ ነው address የምትደረገው። የማዳም ቅመም ደግሞ ሁሉ ጊዜ victim victim የምትጫወቱ፣ ሁሌም ተበዳይ፣ ሁሌ ሰው የሚያታልላችሁ፣ ሁሌ boyfriend ኦቻችሁ የሚቀሟችሁ፣ ገንዘባችሁን ወስደው ሌላ ሴት የሚያገቡባችሁ፣ ሁሌም እንዲና እንዲህ የሚል story የምንሰማው ከእናንተ ነው። ዛሬ ምን ልላችሁ መሰላችሁ? ይህ group crowd mentality አቁሙ። በ group ከማሰብ፣ በ crowd ከማሰብ፣ እንትናን preserve ማድረግ አለብን ብሎ ከማሰብ አቁሙ እና በግላችሁ አስቡ። አዎ የማዳም ቅመም ነሽ። አዎ እንትና እንትና ቤት ነው የምትሰሪው። አዎ አላማ አለሽ እንትን እንትን ለማድረግ። አዎ do it። በ group አታስቡ። ትናፍቃላችሁ ሀገራችሁን። I know ብዙ commitment ጫና አለ። እናንተ ጫና እንዳለባችሁ አዲስ አበቤም በጫና ልንሞት ነው። የእናንተ ለየት የሚያደርጉ እናንተ አንድ ቦታ ላይ እየሰራችሁ ነው፣ እኛ ደግሞ ከተማው ላይ ግራ እየተጋባን ነው። እናንተ victim አይደላችሁም። ይሄ victim mentality ወይም ደግሞ የሰለባነት ስሜት ከአይምሯችሁ ካልወጣ በስተቀር እድሜ ልካችሁን ታስቆጥራላችሁ። እኔን የምትከታተሉኝ ሴቶች ካላችሁ በ group ማሰብ አቁሙ።
በ group ማሰብ አቁሙ። ጤነኛ ጓደኞች አላችሁ፣ ጤነኛ ጓደኞቻችሁን maintain አድርጉ። ያለበዚያ ሁሌም ብሶት ብሶት የሚላት፣ ሁሌም የነፃ አውጪነት የሚሰማት ሴት ካለች እሷ let her go፣ ሂድ ነፃ ታውጣ። እናንተ ራሳችሁን ነፃ ሳታወጡ ለእንትና ቆማለሁ ለእንትና ጤናማ አይደለም፣ አይደለም። Save yourself first፣ ራሳችሁን save አድርጉ። እንዴ እናንተ እጃችሁ እየደማ የሰው እጅ እንትን ትላላችሁ እንዴ? ታሽጋላችሁ እንዴ? አይሆንም እኮ። በ plane ስትሄዱ አይታችኋል አይደል? መጀመሪያ አየሩን ማስኩን ለራሳችሁ አድርጉ ነው የሚለው አይደል እንዴ? ለራሳችሁ ተንፍሱ፣ ለራሳችሁ ጤናማ ሁኑ፣ ለራሳችሁ ህይወታችሁን አረጋጉ። የሄዳችሁበትን ዓላማ አትሳቱ። Social media ላይ ስለወጣችሁ የሚያስፈልግንም የማያስፈልግንም ነገር አታውሩ። እኔ በጣም የሚያስደስቱኝ ሴቶች ምን አይነት እንደሆነ ታውቃላችሁ? አረብ ሀገር ሆነው ጭጭ፣ ታሪካቸው አይታወቅ፣ ህይወታቸው አይታወቅ፣ መጥተው ስራቸውን ሰርተው ለ entertainment social media ቸውን ተጠቅመው ከዛ እዚህ ሲመጡ ህይወታቸውን እንደ አዲስ ይኖራሉ። ብልጥ ሴት እንደዚህ ናት። የአንዳንዶቻችሁ ታሪክ social media ነው። የሆነ ጊዜ ላይማ እንደውም እንደ trend social YouTube ምናምን ስትከፍቱ እንደ trend እንትና እንዲያረገኝ፣ እንትና ጎነተለኝ፣ እንትና ደፈረኝ፣ ሲደፍረኝ የሚያሳይ ቪዲዮ ምናምን ማለት ጀምራችሁ ነበር። ጤናማ አይደለም። Stop፣ ይሄ crowd mentality አቁሙ። ለምን personality ያችሁን ቀምቷችኋል፣ ማንነታችሁን ቀምቷችኋል። እኔ እያንዳንዱን ሰው ማወቅ የምፈልገው እንደ ግለሰብ ነው እንጂ ማወቅ የምፈልገው እንደ ተጨቆነ group ማወቅ አልፈልግም። የተጨቆነ ማንነት ደግሞ ጤናማ አይደለም፣ ጤናማ አይደለም። እንደ እናንተ ህይወት እኮ ይጠብቃችኋል። እዚህ ህይወታችሁን ሁሉ story ያችሁን ሁሉ social media ላይ ለቃችሁ፣ እዚህ እኮ ህይወት ይጠብቃችኋል። Social media ደግሞ የያዘውን ነገር አይለቅም። ምን ልላችሁ ፈልጌ ነው፣ በ group አታስቡ። ሴትዮዋ የተናገረችው ነገር ልክ ነው። ምን ታመጡ ልክ ነው። ያ ማለት አንቺም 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 ታደርጊዋለሽ ማለት አይደለም። ስራ ያጡ ወረቀት የሌላቸው የት ነው የሚሄዱት ታዲያ? ምንድን ነው የሚሰሩት እንዴ? ዓለም ሁሉ እኮ የሚያውቀው ጉዳይ ነው። እንደው የሀገሬ ሴት ብዙ ደፋር አይደለችም። ዩጋንዳ፣ ኬንያ ምናምን ያሉ ሰዎች ወንድ ከሴት ጋር እየሄደ እየነኩ ምናምናቸውን እየሄዱ ዋጋ ይደራደሩ የለ እንዴ? እናያለን እኮ፣ አይተናል እኮ አይደል እንዴ? ይታወቃል። ለሚታወቅ ነገር defend ማድረግ የፈለጋችሁት ሀገሪቷን ነው፣ የሚሰሩትን ሰዎች ነው ወይስ ሴትዮ እውነቱን ስለተናገረች መሳደብ ስላለባችሁ ነው? እኔ ታናሼ እንድትሆንልኝ የምፈልገው ተሳዳቢ አይደለም። እኔ ታናሼ በ group እንድታስብ አልፈልግም። Where's herself? የታለ የግል ባህሪዋ? በግል አንድ ስንሆን እኮ ነው፣ በግል የራሳችን ባህሪ ስንሆን ሲኖረን ነው የምንከበረው። አንድ አይነት ታሪክ ዘመን እስከ ዘመን ይሸውዳችኋል። አንድ አይነት ታሪክ። በ group ማሰብ አቁሙ። እንደ ማዳም ቅመም ማሰብ አቁሙ። እንደ አረብ ሀገር ሴት ማሰብ አቁሙ። እንደ ግለሰብ አስቡ። እዛ የሄዳችሁት ለ purpose ነው አይደል? እዛ የሄዳችሁት ለዓላማ ነው አይደል? ዓላማችሁን ፈጽማችሁ በሰላም ተመለሱ። Social media ላይ even ቲክቶክ live ላይ ስትገቡ አንድ ብዙ ሰው ያለበት ሁሉ ጤናማ ነገር ይመስላችኋል። ለምን? በ group ስለምናስብ። ሁላችሁም ተቀበላችሁ አልተቀበላችኋትም ማለት ልክ አይደለችም ማለት አይደለም። ጥቂት ሰው ደግሞ ተቀበለ ማለት ልክ ነው ማለት አይደለም። እናንተ አታመዛዝኑም እንዴ? አታመዛዝኑም? ምናልባት ስላልወጣችሁ አላያችሁት ሊሆን ይችላል። እናንተ ላይ ያልደረሰ ሊሆን ይችላል። ግን የታወቀ ነገር ነው። አንዳንድ ወንዶች ተኝተው ነው የሚውሉት። ምን survival አላቸው ዱባይ ላይ? 40 ድርሃም እና 60 ድርሃም bed space እየከፈሉ በምንድን ነው survive የሚያደርጉት? በቃ ሴቶችን ይልካሉ። Detail ትፈልጋላችሁ? ስለምትኖሩበት ቦታ አታውቁም። Detail ትፈልጋላችሁ? Detail አለኝ። እና እባካችሁ በ group አታስቡ። እናንተ የማንም ነፃ አውጪ አይደላችሁ። እራሳችሁን represent አድርጋችሁ አውሩ። እራሳችሁን የሚመለከት ነገር ብቻ ተናገሩ። አንቺ ሴተኛ አዳሪ ነሽ ካላችሁኝ እኔ ወይም እኔ ሴተኛ አዳሪ አይደለሁም ብዬ explain አደርጋለሁ። አዲስ አበባ እንትን ጋር ያሉ ሴቶች ሴተኛ አዳሪ ናቸው ሲባል እንዴት አዲስ አበባ ያሉ ሴቶች ሴተኛ አዳሪ ናቸው ይባላል? ለሌሎች መቆም አንድ ነገር ሆኖ ሳለ እኔ ለራሴ መጀመሪያ ቆሜያለሁ አልቆምኩም? Group mentality ነው damage የሚያደርገው። ስለዚህ stop፣ በ group ማሰብ አቁሙ።
የተጠቂነት ስሜት፣ የሰለባነት ስሜት አቁሙ። አብዛኞቻችሁ you think you're victim፣ ሰለባ ነኝ ብላችሁ ነው የምታስቡ። እንደው እዛ ሄዳችሁ በ purpose ነው አይደል? ሰው ገፍቷችሁ ነው ሄዳችሁ አይደል? ለስራ ነው አይደል? ስራችሁን ሰርታችሁ ተመለሱ። ስራችሁ ያላችሁበት ሀገር አይምሯችሁን corrupt እንዳያረገው። እዚህ life ይጠብቃችኋል። እዚህ ገና ብዙ መንገድ ይጠብቃችኋል። በማስተዋል ነገራችሁን አድርጉ። ከዚህ በኋላ especially እኔን የምትከተሉ፣ እንዳልኳችሁ የተናደዳችሁብኝ unsubscribe ማድረግ ትችላላችሁ። እኔን የምትከተሉኝ ሴቶች በ group ስታስቡ፣ በ group ነገር ስታረጉ ማየት አልፈልግም። እናንተ ራሳችሁን represent አድርጉ፣ ራሳችሁን አሳድጉ። ነገ እኮ አዲስ አበባ በጣም እየተቀየረች ነው። ነገ መታችሁ አዲስ አበባ የምትኖሩበትን lifestyle ገንቡ፣ እውቀት ገንቡ። Social media ላይ ቁጭ ብላችሁ የሚሰዳደቡትን ከምታዩ አዲስ ትምህርት ተማሩ። ኢንተርኔት በነፃ እያገኛችሁ ነው። አዲስ ትምህርት ተማሩ። ራሳችሁን አብቁ። ቢዝነሶችን እንዴት መስራት እንዳለባችሁ ራሳችሁን አስለምዱ። ነፃ ያልወጣ ነፃ አውጪ አትሁኑ። ታናናሾቼ፣ እንዲህ አይደረግም። ነፃ ያልወጣ ነፃ አውጪ አትሁኑ፣ አይደረግም። ራሳችሁን represent አድርጉ። Identity ያችሁ የጠፋባችሁ አላችሁ። በጣም ብዙ ስለ ኢንስታግራሜን ሳልዘጋው በፊት በጣም ብዙዎቻችሁ ትነግሩኛላችሁ። Identity ነበራችሁ፣ identity ያችሁ የጠፋባችሁ አላችሁ፣ ማንነታችሁ የጠፋባችሁ አላችሁ። ፈልጉት፣ ራሳችሁን ሁኑ። ራሳችሁን build አድርጉ፣ ራሳችሁን አሳድጉ። ከ group mentality አውጡ። She's right። ከ group mentality ውጡ። በቃ እናንተ address እስካልተደረጋችሁ ድረስ refrain አድርጉ። Address የተደረጉት ሰዎች no እኛ በዚህ ምክንያት ነው የምንሰራው ብለው ይናገሩ። አለቀ። እናንተ የማንም ነፃ አውጪ አይደላችሁ። ራሳችሁን ብቻ ወክሉ። የተናደዳችሁ ምንም ላረጋችሁ አልችልም። በሌላ ቪዲዮ እንገናኛለን።